የተሰጠሽን ገንዘብ በማብቃቃት ለመጠቀም ብቃቱን እንዲኖርሽ አደራ እንልሻለን። አላህ ያግዝሽ። ሶስተኛው ርዕስ የነበረው ምንድነው? አንዲት ቆንጆ ሚስት ወይም ጥሩ ተብላ የምትገለጽ ሚስት የባሏን ውዴታ ለማግኘት የምትጥር መሆኗ ነው። ከመቼም የባሏን ውዴታ ማትፈልግ ሴት ያለች አይመስለኝም። ግን ትዋቀው ስትፈልግ ይሄ ነገር ወደ አላህ የሚያቃርባት ትልቅ value እንደሆነ፣ ትልቅ እሴት እንደሆነ ማለት ነው። እንዴት አድርጌ ባሌን ደስ ማሰኘት እችላለሁ፣ እንዴት አድርጌ እሱን ውዴታ ማግኘት እችላለሁ የምትል ሴት ካለች እኔ የሚካበድ ነገር አይመስለኝም እውነት ለመናገር። ምክንያቱም አንተ ሚስትህን እኮ የመረጥከው ከተማ ውስጥ ከሞሉት ስንትና ስንት ሺህ ሴቶች መካከል እኮ ነው።
ሚሊዮን
ሊሆን ይችላል። ቢያንስ አንተ ከምታውቃቸው በመቶዎች ከሚቆጠሩ ቆነጃጅት መካከል ነው ያንቷን መርጠህ በቃ ለኔ ሁኚልኝ፣ አንቺን ነው መውደድ የሚችለው ልቤ፣ አንቺን ነው ማፍቀር የሚችለው፣ ከአንቺ ነው መደሰት የሚችለው፣ አንቺን ነው ማምነው ብለህ ነው ያመጣሃት። እነዚህ ቃሎች ላይገኙ ይችላሉ፣ ግን እኔ በትርጉም ይገኛሉ ብዬ አስባለሁ። በ action ራስህን አሳልፈህ ስትሰጣት ወይም ሲሰጣት አንድ ጎረምሳ ለአንዲት ኮረዳ ይሄ ሁሉ ነገር ታሳቢ ተደርጎ ነው እንጂ ሰውን አይደለም የሆነ እቃን እንኳን የት እንደምታስቀምጥ በጥንቃቄ ነው። አደራ አደራ እያልህ ነበር አይደለ? ገንዘብህን የት እንደምታስቀምጥ እንኳን በደንብ ታስብበታለህና ራስህን አሳልፈህ የምትሰጣት ሴት ታማኝ መሆኗ፣ አላህን ፈሪ መሆኗ ምናምን ምናምን ይሄ ሁሉ ነገሯ ተደማምሮበት እሷ ትንሽ ሙከራ ብታደርግ አንተ እንዴት ነው ማትወዳት? አንተ እንዴት ነው በእሷ ማትደሰተው? ሲጀምር ተደስተህባት ነው ያመጣኸው። ከዚህ በኋላ ያለው ማሟላት ያለባትን ነገር ብቻ እንጠቋቁማትና ትሞካከር። ይሄም በጣም ትልቅ value እንዳለው የአላህ መልእክተኛን ንግግሮች አካተን እንናገራለን። እሱ ላይ እሱን እያስደሰተችው እሱ ልብ ውስጥ ደስታ ለመክተት እየለፋች ከሆነ የእሱን ልብ ማግኘት ለእሷ ቀላል ስራ ነው ብዬ አስባለሁ። አላህ አለም። ኡሙ ሰለማ ረዲየላሁ ዐንሃ አንድ ሐዲስ ያስተላልፉናል። أيما امرأة ماتت وزوجها عنها راض ሱብሃንአላህ دخلت الجنة ይላሉ የአላህ መልእክተኛ። በቃ ባሏ ከሷ ደስ እንደተሰኘባት የሞተች ሴት እሷ ጀነት ገባች። በጣም የሚያጅብ ነገር ነው። በጣም የሚያጅብ ነገር ነው። ጀነት ለመግባት أختي الكريمة أختي በጣም ብዙ art አያስፈልገውም። በሴቶች context እንዴት እንደጠበበ ተመልከት። የዛሬ ሳምንት አራት ነገሮችን ብቻ አነሳን። ከአራቱ ነገሮች ይኸው ነው።
አንዱ ያው ይኸው
ዞሮ ዞሮ እዚህ ውስጥ ያለው
ከሞተች
የፍቅር ህይወቷ ጋር ወይም ደግሞ የጋብቻ ህይወቷ ጋር በጣም ተሳስሯል የሷ ጀነት جنتك ونارك ሱብሃንአላህ። እዚህ ቤታችሁን ይሄ ትዳር ጎጇችሁን የምትችሉትን ያህል ጥሩ አድርጉት። ይሄ ወደ አላህ የሚያዳርሰው ጎዳና እኔ ክፍት የሚሆን highway የሚሆንላችሁ ይመስለኛል sisters። ጥሩ highway ነው ወላሂ። ትዳር ወደ አላህ፣ ወደ ጀነት፣ ወደ አላህ ፍቅር ምርጥ highway ነው። በቃ በነፃነት የምትነዳበት ማለት ነው። እሱ ላይ ከተበለሻሸብህ የትዳር ህይወት ከተበለሻሽቶ አቢድ መሆን ሳኢም መሆን ይቻላል ይቻላል። አላህ እያንዳንዱን ሰው እንደሰራ ሁኔታ ይመነዳል። ነገር ግን ይወሳሰባል ይወሳሰባል። የእውነት ደስታም አይገኝበትም። እዚህ ቤተሰቡን ሰው ማስደሰት አለበት። وقد جاء في الأثر ይገርም አንድ ከአሰር የተገኘ ነገር አለ። አንድ ሙእሚን ልብ ውስጥ ደስታ ሲከት አንድ መላኢካ ይፈጥራል ይላል። አላህ Subhanahu Wa Ta'ala አንድ መላኢካ ይፈጥራል። ከዛ ደስታ ማለት ነው። ከዛ ያ መላኢካ አላህ Subhanahu Wa Ta'ala ዋና ስራው ማምለክ ነው እስከ የውመል እስከ ይሄ ሰውዬ እስከሚሞትለት ድረስ ሲያመልክ አላህን ሲያወድስ ሲያሞግስ ይኖራል። ልክ ያ ሙእሚን ይሞትና እንትን ይላል፣ ለሐድ ውስጥ ይገባል። ያ ሲቀበር ጉድጓድ ውስጥ ገብቶ ሲደፋበት ያ መላኢካ ይመጣል ይላሉ። ይመጣና ታውቀኛለህ እንዴ እገሌ እኔን ታውቀኛለህ ይለዋል። የሆነ ሰው ልብ ውስጥ ደስታ ልታስገባ ስትሞክር ነበር ካንተ በተፈቀዱ ነገሮች ማለት ነው of course። እና ማን ነህ አንተ ይለዋል። ይሄ ሙት ሰውዬ እዛ ቀብር ውስጥ ያለው ነው። أنا السرور الذي أدخلتني على فلان ይለዋል። እኔ እኮ እንትና ውስጥ የከተትከኝ ደስታ ነኝ። በቃ ጥሩ ነገር አድርገህለት ሊሆን ይችላል። ጥሩ ንግግር ተናግረኸው ሊሆን ይችላል። ወይ አንድ ሀጃውን ፈጽመህለት ሊሆን ይችላል። ወይ አንድ የተወሳሰበበትን ነገር ዞር አድርገህለት ሊሆን ይችላል። እኔ እገሌ ውስጥ የከተትከኝ ደስታ ነኝ፣ አታውቀኝም እንዴ ይላል። ከዛ ምን ይለዋል መሰለህ፣ ዛሬ እኔ ያንተን ጭርታህን አስወግድልሃለሁ፣ መከራከሪያህንም አስታውሰሃለሁ። መከራከሪያችን ምንድነው? እንደምታውቀው ነኪርና ሙንከር ይመጡና ሰውየውን ያጣድፉታል አይደል? መረቡኩም ነብዩ ምናምን እነዚህ ጥያቄዎችን ሲያጣድፉ ይሄ እነዛ ነገር ይሄ ሰባት የሚያገኝህን ከሊማዎችን አስታውሰሃለሁ፣ ቶሎ ቶሎ ተልቂን አደርግሃለሁ፣ በጸናውም ቃል አጸናሃለሁ። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። بالقول الثابت የተባለችው لا إله إلا الله ነው። ሰውየው ሙስሊም መሆኑን ማረጋገጥ ይፈለግበታል ቀብር ውስጥ። ያን ነገር ካላረጋገጠ ፈተናው ከቀብር ይጀምራል። ሰው ቅያማው የቆመበት ቀን፣ ቅያማው የሚቆመው የሞተ ቀን ነው ይላሉ አላህ መልእክተኛ። ምክንያቱም ነኪርና ሙንከር ማካለብ ይጀምራሉ ማለት ነው። ያ ቃላት ውስጥ የታተመ ካልሆነ መከራ ነው። እነዛ ሰዎች እነዛ መላእክቶች መከራህን ያሳዩሃል። ያን ጊዜ ይሄ መላእክታ ይመጣና ይሄ ሱሩር ማለት ነው፣ ሰዎች እገሌ ጋር ያስገባኸኝ ደስታ ያለው አላህ በመላእክታ ሱራ አድርጎ የፈጠረውና ያመለከው ይመጣና ይህንን ቀውለ ሳቢት ያስታውሳል። ወአሽሃዱ ቢከ መሽሀድ አልቂያመቲ፣ የሚቆምበት ሜዳም ላይ አብሮት ይቆማል። ማዕሸር ላይ ስትቆም ለብቻህ ነው። ሁሉም በጣም ግራ በተጋባበት ሁሉ መከራዎች በወረሩህ ቀን አብሮህ ይቆማል። እንትን ሊያደርግህ ማለት ነው፣ ሊያግዝህ፣ ችግርህን ሊያቃልልህ። ከዛ ጌታህ ዘንድም እሸመግልሃለሁ፣ አይዞህ አትፍራ ይለዋል። ከዛ እንደውም ጀነት ውስጥ ያለህን ቦታ ሁሉ አሳይሃለሁ ይለዋል። ሱብሃንአላህ።
ቀብር ውስጥ ሆነህ ያለ የምትኖርበትን ጀነት እንድታውቀው ማለት።
እና ኡኽቲ الكريمة ሱብሃንአላህ፣ እንደው ፍቅር የምታቅ ሴት ማለት ጀነት ደጃፍ ላይ ናት ያለችው። ከባሏ ጋር ሰላም ሆና እነዚህ ትንንሽ ነው requirement ኦች፣ ሰላት መስገድ፣ ጾም መጾም፣ ከሐራም መጠበቅ።
በጣም እንትን ማለት እና
ያኒ ሰላት እየሰገደች ካለ ከዚህ ጋር already ተገኝቷል። إن الصلاة تنهى عن الفحشاء والمنكر። ባል እኮ ሰጣት አላህ፣ ምን ልትሰራ ዚና ጋር ትሄዳለች? ስለዚህ ዚና ብዙ ጊዜ ያው ታስተምረዋለህ እንጂ ጨዋዎች ወላ ሙስሊም ሆኑ ሌላ non ሙስሊም ሆኑ አይሰሩም እኮ ጨዋ። ጨዋ ሐቂቀተን በሁሉም ባህል ዚና ሐራም ነው። ያኒ ሙሕተረም በሆነ ሰው አቅም ዚና የለም። ይሄ በጣም የወረደ ህብረተሰብ ውስጥ ነው ዚና የሚስፋፋው። እና ሰላቷን ትሰግዳለች፣ ጾሟን ትጾማለች። ከዛ በኋላ default እነዛ ነገር ላይ ትጠበቃለች። ከዚህ በኋላ ከባሏ ጋር ያለው ህይወት ቅድም ምናልባት ምሳሌ ጥሩ ከሆነ አላውቅም፣ ወደ ጀነት highway ዋን ፍንትው አድርጎ ያሳያታል። መንዚልህን ጀነት ውስጥ አሳይሃለሁ ይለዋል ይላልና ያ አላህ ያ ሰው በ first person አንተ ሚስትህ ልትሆን ትችላለች ለአንተ፣ ለእሷ ደግሞ አንተ ነው የምትሆነው። በዚህ ጠለብ አንዲት ሴት የባሏን ውዴታ ስትፈልግ የጀነት ጉዞዋን እያስተካከለች ያለችው። ስለ ጀነት ያለንን picture አላህ ያስተካክልልን መቼም። ከዛ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን አንድ ጥያቄ ጠየቁ ሰሃቦቻቸው። በጣም ደስ ይላል ጥያቄው ራሱ። ألا أخبركم بنسائكم في الجنة አሉ። የጀነት ሴቶቻችሁን ልንገራችሁ አለ። አኺ እንኳን የጀነት አይደል የዱንያ ላይ ያላገባ ሰው በጣም ነው ደስ የሚለው። የሚያገባት ሴት ቆይ አንዲት ሴት የምታገባ ጥሩ ልጅ አለች ምናምን እሷን ላሳይ ብትለው መቆም መቀመጥ ነው የሚከለክልህ አይደል እንደ ያላገባ ሰው። እና ጀነት ውስጥ ያለችዋን ሴቶቻችሁን የጀነት ሴቶቻችሁን ምን አይነት እንደሆኑ ልንገራችሁ አሏቸው ለሰሃቦቹ። በላ ያ ረሱላላህ፣ እንዴ ይሄን መስማት ማይጓጓ አለ እንዴ? አጭር ሱብሃንአላህ፣ ኩሉ ወዱድ ወወሉድ፣ ፍቅር የምታውቀውና የምትወልደው ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ወላዷና ፍቅር የምታውቅ ሴት ተተወደዱ ኢላ ዘውጂሃ ማለት ነው። ልብ በል፣ ወደ ባሏ የምትፈቀር እሱ እንዲያፈቅራት ጥረት የምታደርግ ማለት ነው። እንዲረሳት ቸል እንዲላት ምናምን እንደው እያበሳጨችው እንዲጠላት አይደለም። ያኒ ከሱ ጋር ፍቅር መስራት የምትችል የሱን ፍቅር መክሰብ የምትችለዋ ሴት ከዛ ነው የምትወልደዋ ሴት አለ። እናም አንዳንድ ጊዜ ምን አሉ ረሱል أو أسيء إليها أو غضب إليها زوجها። ለምንድን ነው ይሄንን إذا غضت والحياة بلا رب في منغصات፣ يعني የሚያስቆጣ ነገር በሙሉ የሞላበት ነው ህይወት። ልክ ያን ነገር ሲያደርጋት ወይም መጥፎ ነገር ሲያደርጋት አው እሷ ላይ ሲቆጣ እሷ opposite ኡ ምንድነው የምታደርገው ይመስልሃል? ወደሱ የሚያስረሱ መንገዶችን እየፈበረከች ትጠቀማለች። አናደዳት። እሱ ሲያናደዳት ቆይ ዋጋህን ባልሰጥ ብላ አይደለም የሚያታናድደውን ነገር የምታመቻቸው። ለምሳሌ ወይ የሚያስከፋት ነገር አደረገ፣ እኔ እንደዚህ እያደረግኩ እንዲያደረገኝ ቆይ እሰራልሃለሁ ምናምን ብላ እሱን የሚያቃጥሉ ነገሮች ምናምን ስታመቻች አይደለም የምትውለው፣ ደስ የሚያሰኙትን ነገር ስታመቻች ትውላለች። ሱብሃንአላህ፣ እንደዚህ አይነት አቅል የተሰጣትን ሴት መቼም አላህ ያብዛት ምድር ላይ። ዛሬ ምድር ላይ የምታያቸው ብዙ የተናጉ ሰላሞች
የቀብር ህይወቷን አሳመረችው፣ አስተካከለችው።
እሷም ያው እንደዚህ አይነት ሴቶች ውስጥ ጀነት የሚበዙት እነዚህ አይነት ሴቶች ይመስለኛልና ማለት ምን ማለት መሰለህ፣ አንዳንዴ ደስ የማይል ቃል ይናገራታል፣ ይጮህባት ሊሆን ይችላል፣ ወይም ለሷ የማይገባትን ንግግር ይናገራል። ግን አንዳንድ ጊዜ እሷ ምክንያት ልትሆን ትችላለች። አንዳንድ ጊዜ ሰው ዝም ብሎ አውሬ አይሆንም። የሆነ 50% መነሻ ሰጥታው ሊሆን ይችላል።
መነሻ
50% ደግሞ የሱ መጥፎነት ወይም ደግሞ የሱ አንዳንድ ትዕግስት ማጣት፣ ያኔ እንዲህ ደንብ ተቅይ ሰው ያለ መሆን ምናምን character problem አለ ሀገራችን ላይ እንደምታውቀው የባህሪ ችግር ሊሆን ይችላል። ከዛ ልክ በዛን ጊዜ ይላል እዚህ ጋር ጸሐፊው ምን ይላል፣ በጣም ደስ የሚል ነገር ነው። ተቆጣህብኝ በእኔ ላይ፣ በቃ እንግዲህ አንተን ደስ ሳይልህ ይኸው እንደፈለክ አድርገኝ አልተኛትም ብላ ቁጭ አለች ብላ አስብ። እንዲህ ብላ አሰበች ብላ አስብ። አንዲት ሴት ተናዶ የተናገራት እሱን ያስቆጣት። ነገር ግን እሷ ያንን ዋጥ አድርጋ እኔ ላይማ እንዲህ ተቆጥተህ ተናደህማ አትተኛትም አልተኛትም።
ምክንያቱም መላእክቶችም ይረግማሉ የሚለው ሐዲስ አለ።
አይዋ anyway የራሱ ቦታ አለው እሱ ነው ነገር እና
ሌላ ቦታ አለው ልክለሃ
ይሄን ጊዜ ይላል እኔ እዚህ ጋር ያለ አንድ ጸሐፊ ማቀው ምን ይላል፣ ወላሂ አይኑን ብትጠይቀው ይሰጣታል ይላል። እሱ ያስከፍታት እሷ ናት ተቆጥታ ሽፍንፍን ብላ መተኛት የሚጠበቅባት የተጮኸባት እሷ ናት። ምናልባት አንዳንድ ስህተቶችን ሰርታ ይሆናል፣ ግን ያም ያክል አይገባት ይሆናል ጩኸቱ፣ ክልቢያው፣ ወክቢያው ምናምኑ ማለት ነው። ግን maybe guilt conscious ሆኖ እየተቆረቆረ ምናምን ሊሆን ይችላል። ገባ ወይ ቅር ሊለው ይችላል። ታርቀን በተኛን ምናምን ሊል ይችላል። አሁን እሷ initiative ን ትወስድና ነው ሳንታረቅማ አንተኛም የፈለግከውን አድርገኝ ይኸው ብላ መጣችለት ብላ አስብ። ምንድን ነው የሚሆነው? ሚስት وجعلنا بينكم مودة ورحمة ረህማ አለና አይኑን ብትጠይቀው ይዛታል ይላል። እቺ ናት የጀነት ሴት ወደ ባሏ የምትወደደው።
ብሏል ረሱል ሰለላሁ ዐለይሂ ወሰለም።
እህቶች ይህንን ነገር እንግዲህ አንዳንድ ሰዎች አሉ ሰላታቸው ወደ ውስጥ የማይወርድ አንገታቸው ላይ የማያልፍ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ባሏ ተቆጥቶባት በሷ ላይ አዝኖባት የተኘች ሴት እሷም ከነዛ መካከል ቆጥረዋታል ሰለላሁ ዐለይሂ ወሰለም። ከሶስቱ ሰዎች አንዱ አድርገዋታልና ሌላኝ አዎ ከሶስቱ ነው።
ሶስቱ ሰዎች
እሷ ይሄኛውን ብቻ እናምጣው ወደ ርዕሳችን እንድንመለስ ማለት ነው። ቅድም ያነሳኸው ሐዲስ እንደዚህ ነው የሚለው ረሱል ሰለላሁ ዐለይሂ ወሰለም ግልጽ አድርገው አስቀምጠውታል። ባል ሚስቱን ለመኝታ ጠራት። ከዛ እሷ ግን መቅጣት ፈልጋ አዎ በሆነ ምክንያት መበቀል ፈልጋ ደክሞኛል ምናምን ብዙ ዑዝር አክሮባት ይሰራሉ። አንዳንድ ጊዜ የተለያዩ ሴቶች የተለያዩ ወንዶች ጋር ሮሮውን እንሰማለን። ሽማግሌ እስከሚላክባቸው ድረስ የሚደርሱ ሴቶች አሉ። ባል ትልቅ ሰው ሊሆን ይችላል፣ የ50 ዓመት ሰው ሊሆን ይችላል። እሱ ካላቆመ የ50 ዓመት ሰው ነውና አሁን በሽምግልና ምናምን እያሉ እንትን ያደርጋሉ። ወደ ውጪ ይሂድ እንዴ እዚህ በጣም ቅር እያለ አሁን እሱ የአላህ ሰው ነው ቢማና at least አኽላቅ አለ፣ እስላምና ሐራምና ሐላል የሚባል ነገር አለ። ተናዶ ይተኛል። ቤቱ ያለው ነገር ከተከለከለ ውጪ መሄድ ደግሞ at least ተቅዋው ምናምኑ ይይዘዋል። እቺ አይነት ሴት ላይ አላህ በጣም ይቆጣባታል። ተወቀው። ስለዚህ فبات غضبان عليها لعنتها الملائكة حتى تصبح። أختي የአላህ መላእክቶች እነዛ ወንጀል ሰርተው የማያውቁ ቢረግሙሽ ትወጃለሽ እንዴ? ሱብሃንአላህ።
የተከታተላችሁ ያላችሁት ቤታችንን ፕሮግራም ነው። አራት ምርጥ ሚስት የሚያሰኙ ነጥቦችን ነው ወንድም አብዱልገፋር እየነገረን ያለው። አንደኛው በጎ ነገር መታዘዝ፣ ሁለት አደራ መጠበቅ፣ ሶስተኛ የባሏን ውዴታ ለማግኘት መጣር የሚለውን በተለይ ሶስተኛውን ነጥብ ከረፍት በፊት ስናነሳው ነበር። አራተኛውን እናንሳው።
ላ እዚህ ጋር ትንሽ እና ቅድም እያልን እንደነበረ ሁስዬ ጠርቷት ተገቢ ሸሪዓዊ ወይም ደግሞ ሳይንሳዊ በሆኑ ዑዝሮች ካልሆነ በስተቀር አንዲት ሴት ባሏ ከሷ ጋር ብቻ ነው የሚፈቀድለትና ባልና ሚስት መስራት የሚችሉትን ነገር ሊሰራ ሲፈልግ እሷ የተለያየ ዑዝር ደርድራ አናዳው አበሳጭተው የምታድር ከሆነ የመላእክት ጀማዓ ሲረግማት ያድራል።
እዚህ ላይ የቀረ ነገር አለ
ያ አላህ አንተ ዝም ብሎ የሆነ ሰው ሲረግምህ ይደብርሃል ወላሂ።
አይደለም? መላእክት ወንጀል ሰርቶ የማያውቅ
አዎ ዝም ብሎ የሆነ ሰው አንተ ጥሩ ነው ብለህ የምታስበው ሰው፣ አረ የሆነ ተዞለመ ነው ብለህ የምታስበው ሰው ቢረግምህ ወይም ቢሰድብህ ደስ አይልህም። አረ ሰው አስታራቂ ይገባና አረ አውፍ በለው ምናምን ይላል።
አይደል? አውፍ በለው፣ ረግመህ አታጥፋው ምናምን ብሎ ሰው ጣልቃ ይገባል።
የተበደለ ሰው በእንትን
እንደ አቂሎች አጠገብህ ካሉ አሁን ይሄ ሲር ጉዳይ ነው። ማንም የለም፣ መላእክታ ብቻ ነው ያለውና መላእክቶቹ አላህ ያረገመሽ፣ አላህ ይርገመሽ፣ የአላህ ቁጣ ባንቺ ላይ ይውረድብሽ፣ اللهم لعنها لعنة الله عليها እያሉ ፈጅር ይደርሳል።
ሁራ ላይኗም ተረግማታለች።
አዎ እናመጣለን። አላ ኩሊ ሃል እኔ አንዲት ሴት ጀነት መግባት ከፈለገች የዱንያውንም የአኺራውንም ማለት ነው የባሏን ውዴታ ትፈልግ እያልን እንመልሳለንና አንድ ሰው በጣም ደስ ይላል። ሀገራችን ላይ አልፎ አልፎ በቴሌቪዥን በምናምን እንሰማለን ሰዎች ረጃጅም በእድሜያቸው የኖሩ ማለት ነው። እና 80 ዓመት አዛውንት ነው። ሚስቱ የሞተች ጊዜ ምን አለ መሰለ፣ አንድ ቀን አዛ ሳታደርገኝ ኖረች እቺ ሴት አለ። ከ50 ዓመት በላይ አብረው ኖረዋል። ከኔ ጋር ተጣልተን አንድ ቀን ሄዳ ቤተሰቦቿ ጋር አድራ አታውቅም አለ። በዛ ህብረተሰብ ውስጥ አንዳንድ ህብረተሰብ ላይ ታውቃለህ፣ እንደዚህ ሴቶች ይጣሉና ሮጦ አባታቸው ቤት ይሄዳሉ። ከዛ አባት ወይ ወንድም ምናምን እንደገና ሽማግሌ ወጥቶ አስታርቆ ይመልሳቸዋል። አንድ ቀን እንደዛ አይነት ነገር አድርጋኝ አታውቅም። ተጨቃጭቆኝ ተነታርከን ቤቴን ጥላብኝ አታውቅም። በሀያቴ ማዛ አድርጋኝ አታውቅም። እንደ አባ ኡመያ 20 ዓመት አንድ ነገር ከሷ ሳላላ ኖርኩኝ አላለም የዘይነብ ዘይነቦችን አላህ ያብዛልንና እንግዲህ ይህ የዚህ ሰውዬ ምስክርነት አኸል ከሪም በጣም ትልቅ ሰርቲፊኬት ነው ብዬ አስባለሁ ለአንዲት ሴት።
ዘይነብና
እንትን በአረብኛ ሰርቲፊኬት ሸሃዳ ነው የሚባለው። ለምሳሌ በዚህ department ተመርቀህ ይሄ ሸሃዳ አለ፣ ዲፕሎማ አለ፣ ዲግሪ አለ፣ ማስተርስ አለ ወይ PhD አለ ይባላል።
ሻሃዳህን አግኝታ
አንድ የዩኒቨርሲቲ ሴኔት የሆነ ሰዓት አስተምሮ አንተ ለዚህ ነገር ብቁ ነህ ብሎ ሰርቲፊኬት ሲሰጥህ 50 ዓመት ሙሉ ያያት ባሏ ወይም 30 40 ዓመት ሙሉ ያያት ባሏ ይሄን ሰርቲፊኬት ሲሰጣት ይሄ ሰርቲፊኬት ልዩነቱ ስራ መቀጠሪያ አይደለም፣
ጀነትን መግዣ ነው።
የአላህ Subhanahu Wa Ta'ala ውዴታ ማግኛ ሰርቲፊኬት ነው።
ማድረግ
እኽቲ አታሳንሽው፣ ግድ የለሽም። ባልሽ ስለ አንቺ ጥሩ ምስክርነቱ matters more በጣም ወሳኝ ነገር ነው። በቃ እንደውም ከ PhD ይበልጣል። እውነት እንነጋገር ከተባለ ወላሂ አንቺ PhD ስትሞቺ ይጠፋል። የአንቺ masters degree or ዶክተሬቱ ምናምኑ ተሰበሰበው ከግራ ከቀኝ እኛ በጣም እናበረታታለን። ሰው ቢማር ብዙ ሻሃዳዎች ቢኖሩት ብዙ ሰርቲፊኬቶች ቢኖሩት እናበረታታለን። ነገር ግን ይሄኛው ለሚስት አሁን special attention ተሰጥቶት የሚፈለግ ሻሃዳ የባል ሻሃዳ ስላንቺ ጥሩነት፣ ባልሽ ስላንቺ ጥሩነት እያወቀ እየመሰከረ ቢሞት አንቺ የጀነት ነሽ፣ ብትሞች የጀነት ነሽ። ይሄ ጀነት የሚባለው ነገር እንግዲህ ዛሬ አበዛን አላውቅም።
አልተረዳነውም።
አዎ አላህ ያስረዳን።
የዘላለም ቤታችን እንደሆነ አላህ ያስረዳን።
አዎ እና ከሁሉም የሚበልጥ የተለያዩ ጃሚዓ ዩኒቨርሲቲዎች ምናምን ከሚሰጡት ነገር እንትን አይደለም። አንዲት ሴት ነበረች አለ አንድ ሰውዬ ነው ሲናገር፣ ሲያስቆጣት ሁሌ ዱዓ ነው የምታደርግለት። ሱብሃንአላህ። እኔ አንተ የሚያስከፋ ንግግር ስትናገራት አይደለችም፣ ሚስት ነው፣ አንድ ሰው ነው፣ ለ counselor ነው የሚነግረው።
ሶሃባ አይደለችም
ይሄ አሁን እኔ ማወራው ሰውዬ የ marriage counselor ነው። ይሄንን ፕሮግራሙን ማቀርብበት መጽሐፍን የሰጠኝ ሰውዬና አንዲት ሴት መጥታ ለሱ የምትነግረው ነገር ባሏ ነው መጥቶ የሚነግረው፣ እኔ የሰደብኳት ቁጥር አዘከ አላህ አላህ ዒዛን ይጨምርልህ የበላይ አላህ ያድርግህ ትለዋለች።
ሳትናደድ ማለት ነው።
ሱብሃንአላህ። አሁን እቺ ሴት ተናዳ ይሄን የምትል ከሆነ አኸል ከሪም እንደው እህቶች ፍረዱኝ ወላሂ፣ በሰላሙ ጊዜ ምንድነው የምትለው? በተናደደች ጊዜ አላህ በረካ ያርግህ፣ አላህ ከፍ ያርግህ፣ መካንን ከፍ ያርግልህ አላህ ምትል ከሆነች እቺ ሴት በተረጋጋች የፍቅር ስሜት በሚሰማት ጊዜ ደግሞ ለዚህ ሰው የምታደርግለት ዱዓ ምን ሊሆን ይችላል? ምን ይሆን ከሷ የሚሰማው? እንዴት የታደለ ሰው እንደሆነ አላህ ያሳየ። እና እቺ ሴት ገብቷታል። ግን ምንድነው እሱ ይሄንን እስክትል ድረስ የሚሰራው ነገር የሚለው ታያለህ። ይሄ ዱንያም ላይ አኺራም ላይ ከፍ ያለ ስብዕና ያላቸው ሰዎች መሆናቸውን አታይበትም። ወላሂ ይሄ እዛ ቤት መጥፎ ንግግር አንዱ ቢናገር እንኳን ሌላኛው የሚመልስበት ጉልበት የለውም። ስታንዳርዱ እዛ ቤት አኽላቅ ነው። እንደ ሰው ሊጋጩ ይችላሉ። በሚጋጩበት ጊዜ ሁለቱም ግን እኩል አንድ ጊዜ አይቆሽሹም። አንድ ሲባሉ አንድ፣ አንድ ሲባሉ አንድ የሚሉ፣ አንድ ሲባሉ እንደውም ሁለት ሶስት የሚወረውሩም ታገኛለህ አንዳንድ ጊዜ። ያው እነዚህ ሰዎች ዱንያም ላይ አኺራም ላይ ያላቸውን position ታይበታለህ። ሐቂቃውን ለመናገር ሰዎችም ከአንደበቱ በሚወጣው ልክ ይሰፈራል።
ምክንያቱም ከአንደበቱ የሚወጣው ነገር ውስጡ ያለውን ነው። ውስጥህ ዱዓ፣ ሰላምታ፣ የፍቅር ቃላት ብቻ የሚያውቅ ሰው መቼም የስድብና የእርግማን ማዕት ከምላሱ አይገኝም። ይገኛል። ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው ተሳዳቢ አልነበሩም፣ ተራጋሚ አልነበሩም ትለናለች አይሻ ረዲየላሁ ዐንሃ። አልነበሩም አይደል? ይሄ የሚያስጠሉ የብልግና ንግግሮች ምናምን ከረሱል ተገኝተው አያውቁም።
ተቆጥተው ማቆም
ምክንያት ውስጣቸው ያ ነገር ኢምንት element ኡ የለም፣ ቦታ የለውም። አሁን እሳቸውን ስናወራ እንርቃለን። ግን አሁን ይኸው አሁን ቅድም እንዳልናት አይነት ሴትም ያጋጥማለች። እና እህቶች እንደው በዚች ጉዳይ ላይ ብትበረቱ እንመክራችኋለን። ወላሂ ሁላችንንም አላህ እንደው እንደዚሁ ከፍ ያድርገን። ግን ተአሙላችሁን ባሎቻችሁን ፍቅር ፍለጋ ወዲያ ወዲህ ተንከራታችሁ ወደ ባላችሁን ለማስደሰት የምትችሉትን ጥረት አድርጋችሁ ከሆነ አንደኛ የአላህ እገዛ አለበት። ይሄ ነገር አላህ ሜዳ ላይ ጥለውም። ሁለተኛ እሱም ህሊና አለው ብዬ አስባለሁኝ። እንግዲህ exceptional case ኦች ይኖራሉ፣ አልፎ አልፎ ወጣ የሚሉ case ኦች ይኖራሉ። ማይገባው ሰው ሊኖር ይችላል። አንዳንዶቻችሁ ቤት ሊኖሩ ይችላሉ። ግን አላህ ያስተካክልላችሁ። እሱን ዱዓ አድርጉ። ከአላህ ጋር ባለህ relationship ልክ አላህ ነገሮችን ያስተካክልልሃል። አላህ ካለ ሰዓት ከበቃኝ ዛሬ ጀምራለሁ፣ ካልሆነ የዛሬ ሳምንት የምናመጣው ነገር ነው።
በዱዓ ይሄ ዱዓ ያስፈልገዋል እያሰብኩኝ ነበር ወንድም አብዱልገፋር፣ እስከ ዛሬ ያዳመጥኩት ወይ ደግሞ ያየሁት የገጠመኝ ቤት አለ ወይ እያልኩ ቅድም አንተ ያልከውን ሴትዮዋ ስትቆጣው እሱ ዱዓ የምታደርግ እሷ ዱዓ የምታደርግለት ማን እሱ ሲቆጣት ዱዓ እንዴት ይህንን እንኳን ልናጣ እኮ አይገባም። ምናልባት የኔ relationship በጣም ውስን ሊሆን ይችላል። አንዳንድ ሰዎች ሊያገኙ ይችሉ ይሆናል። ግን በብዛት ሊገኝ ቢችል በጣም ትልቅ የሆነ ነገር ነው። አይደለም ሁለት ሶስት ከመመለስ እንዲሁ በተቻለ መጠን ሚስትየው የማያስቆጣው ነገር ማድረግ፣ እሱም ቢሆን የማያስቆጣት ነገር ማድረግ። ከዚያ በተረፈ ግን ቶሎ ለመቁረጥ ጥረት ማድረጉ።
አንዳንድ በጣም ደስ የሚሉ ሙሕተረም እህቶች አሉ። ወላሂ ደስ ይላሉ። ሰምቻለሁ ከባሎቻቸው ከብዙዎቻቸው ባሎችና ባሎች በጣም ሲንተከተኩ ዝም ነው የሚሉት። በጣም ሲብስባቸው ያለቅሳሉ። ላከላ ማለት አንዳንድ ጊዜ ማይገባትን ንግግር ትናገራለህ። የወቀሳ ማአት፣ የትችት ማአት ምናምን ያዘንቡባቸዋል ባሎቹ። አላህ ያስተካክለን ባሎቻችንና
ከሷ ታይቶ የማይታወቅ ስድብ ላይ አንዳንዴ ሰዎች ሲናደዱ ያ ሰው አድርጎት የማያውቀውን አይነት ንግግር ሁሉ ሊናገሩ ይችላሉና ያኔ ቻል የሚያደርጉ ሰዎች
ያን ጊዜ አንዳንድ ሴቶች ደግሞ ምን ነገሩኝ፣ በቃ በጣም ሲበዛብኝ በቃ መኝታ ቤት ገብቼ ቁጭ እላለሁ ነው ያለችኝ። አሁን አንዳንድ እህቶች እንደዛ ነግረውኛልና እነዚህን ሁሉ እህቶች አላህ ያክብራቸው፣ በጣም ደስ ይላሉ። ምክንያት ከአንደበትህ ቃል ከወጣ ንጉስህ ነው። ከመውጣቱ በፊት አንተ ነህ ንጉሱ፣ ይሄ ይታወቃል። ከወጣ በኋላ ልቆጣጠር የለም። ከመውጣቱ በፊት መርጠህ መናገር ትችላለህ። ስሜት ይጎዳል አይጎዳም፣ ለነገ ምን ፍሬ ምን ዘር ነው የሚዘራው ይሄ ንግግር ማስላት ትችላለህ። እነሱ እያመማቸው መከላከል እየቻሉ ራሳቸውን ገባ ከተማ ነው የምትኖረው፣ ህግና መንግስት ነው ያለው፣ መታት አለው ምናምን ምናምን ማለት በዚህ ዘመን የሚያዋጣ ነገር አይደለም። ሐቂቃ ጎረቤት አለ መቼም ያው እንደምታውቀው ነው፣ ተጠጋግተን ነው የምንኖረውና ብዙ ገበናህ ነው የሚወጣው፣ ወላ ቤትህም ሊበተን ይችላል። ያንን ሁሉ ነገር ከግምት ውስጥ ከታ ያላህ ይበልጥብኛል ብላ ህመሟን ችላ ዋጥ አድርጋ ይህንን ሰው ወደ ህሊና ወደ አቅሎ እንዲመለስ ያደረገችን ሴት አላህ ምድርም ላይ ኼራም ላይ የግድ ደረጃሽን ከፍ ያድርገው እንላለን። ግን ባሎችም እንዲህ ድረስ መድረስ የለባቸውም። ዞሮ ዞሮ
እሱን ለጸጸት እየዳረገችው ነው የእሷ ዝምታ።
አዎ የሚጸጸት ከሆነ ማለት ነው።